ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁልኝ? በያላችሁበት ሰላም፣ ደስታ፣ ፍቅር፣ ስኬትና መትረፍረፍ ለእናንተ ይሁን ብያለሁ። እንግዲህ ዛሬ ይዤላችሁ የቀረብኩት እንግዲህ የሎሚ የውበት ገጸ በረከቶችን ነው ማለት ነው። እንግዲህ ለጸጉር እንዲሁም ደግሞ ለፊታችን ያሉ ጥቋቁር ነገሮች እንዲሁም ደግሞ ጸጉራችን ነጣ ያለ ከሆነ ወደ ጥቁርነት እንዲመልስልን ማለት ነው። ስለሱ ይዤላችሁ እቀርባለሁ ማለት ነው። እንግዲህ ሎሚ ብዙ ጥቅሞች አሉት እናውቃለን ማለት ነው። በውስጡም አሲድ ነገር ስላለው እጅግ በጣም ፋቱን ነው። እንዲሁም ደግሞ ለውፍረትን ብንፈልግ ለተለያዩ ነገሮችን ጥቅም እናውለዋለን ማለት ነው። እንግዲህ እና ዛሬ አጠቃቀማቸው እንዴት እንደሆነ ለምን ለምን እንደሚያስፈልግ በሚገባ ይዤላችሁ ቀርቤያለሁ ማለት ነው። በጥሞና እንድትከታተሉኝ እላለሁ ማለት ነው። መልካም እንግዲህ ሎሚ ቫይታሚን ሲ የያዘ ነው። በተጨማሪም ደግሞ ካልሲየም እንዲሁም ደግሞ ፖታሲየም የመሳሰሉት ያካተተም ነው ማለት ነው። እንግዲህ ይህ ደግሞ ለቆዳና ለውበት አስፈላጊነቱን ይጨምረዋል ማለት ነው። እንግዲህ ከነዚህም ጥቅሞች ጥቂቶችን ይዤላችሁ ነው የቀረብኩት ማለት ነው። መልካም እንግዲህ ለብጉር እና ለጥቁር ነጠብጣብ ለማስተካከል ይሆናል ማለት ነው። እንግዲህ ፊታችን ላይ በተለያዩ ነገሮች ነጠብጣብ ፊታችን ላይ ካለ ያንን የምናስወግድበት ይሆናል ማለት ነው። እንግዲህ አጠቃቀሙን እነግራችኋለሁ ማለት ነው። መልካም ሎሚ በተፈጥሮ ጸረ ባክቴሪያ እንዲሁም ደግሞ ጸረ ፈንገስ በሚያዙ ይህን ችግር ለማስተካከል እንዲጠቅም ያደርገዋል ማለት ነው። አጠቃቀሙን እነግራችኋለሁ። አንድ ሎሚ በመቆራረጥ በፊት ቆዳችን ላይ ማዳረስ፣ ፊታችን ላይ በሚገባ ማዳረስ ይኖርብናል ማለት ነው። እንዲሁም ደግሞ ከማር ጋር በማደባለቅ ፊትን ማሳጅ ማድረግ ማለት ነው። እንግዲህ ፊታችንን ማርና ሎሚ በማቀላቀል ፊታችንን ማሳጅ ማድረግ እንችላለን። እንግዲህ ይሄ ለብጉርና ለጥቁር ነጠብጣብ የሚያግዝ ነው ማለት ነው። እንግዲህ ዙሪያውን በሚገባ ቀብተን ካዳረስን በኋላ ከ10 እስከ 15 ደቂቃ አቆይቶ ቀዝቀዝ ባለ ውሃ መታጠብ ይኖርብናል ማለት ነው። ቀዝቀዝ ባለ ውሃ መታጠብ ይኖርብናል። ምክንያቱም ሙቅ ውሃ ይጎዳናል ፊታችንን ማለት ነው። ቀዝቃዛ ውሃ ለፊታችን ተመራጭ ነው ብዬ አስባለሁ ማለት ነው። መልካም እንግዲህ ያው እዚህ ሙቀት ሀገር በስደት ያለኖች ላይ ሙቀቱ ምኑ እንዲሁም ፀሐዩ ፊታችን ይጠበሳል፣ አንዱ ደግሞ ጥቋቁር ነገሮች ይወጣሉ እና እነሱን ለማስተካከል ይረዳናል ማለት ነው። እንዲሁም ደግሞ የፊት ቆዳ የፈካ እንዲሆን ያደርጋል ማለት ነው። የፊታችን ቆዳ የጸዳ እንዲሆን ያደርገናል ማለት ነው። ፊት ላይ በሚከሰቱ የተለያዩ የምት አደጋ ምልክቶች ማዲያትን እንዲሁም ደግሞ ብልዝ ለማጥፋት ይረዳናል ማለት ነው። እንግዲህ ፊታችን ላይ የተለያዩ ነጠብጣብ ያሉት እንዲሁም ደግሞ ፊታችን የበለዘ ካለ እሱን ለማስወገድ ይረዳናል ማለት ነው። እንግዲህ ሎሚ በውስጡ ባለው citric acid አማካኝነት ቆዳ ይጸዳና የፈካ ያደርጋል ማለት ነው። ምልክቶችንም ደግሞ ያጠፋልናል ማለት ነው። እንግዲህ መልካም ሌላው ደግሞ ጥርስን ለማጽዳት ያገለግለናል ማለት ነው። እንግዲህ ለጥርስም ደግሞ እጅግ በጣም ተመራጭ ነው ማለት ነው። በብሩሽ እንግዲህ በኮልጌት ሁላችንም እንቦርሸዋለን ጠዋት ማለት ነው። እንግዲህ ጥርሳችን ቆሻሻ እንዳይይዝ እንትን እንዳይል እንደውም ጠዋትና ማታ ብንቦርሸው የተሻለ ነው ማለት ነው። ሌላውም ደግሞ ጽድት ያለና ደግሞ አፋችን ሽታ እንዳይኖረው ማለት ነው። በሎሚ ካደረግነው እጅግ በጣም ጥሩ ነው፣ ሽታማ አይኖረውም ማለት ነው። ምክንያቱም አሲድ በውስጡ ስላለ ማለት ነው ሎሚ።
መልካም፣ እንግዲህ ጥርስን ለማጽዳት ሎሚን ከ baking soda እንዲሁም ደግሞ ከእርሾ መጋገሪያ ጋር በማዋሃድ በጥርስ ብሩሽ ወይም ለማጽዳት በሚመች ነገር ከ1 እስከ 2 ደቂቃ ጥርስን አዳርሶ ማጽዳት፣ ከዛም በውሃ እያረጉ ማለቃለቅ ይሆናል ማለት ነው። እንግዲህ ሎሚ ብቻውን ነው በጣም ነው የሚቆማጠጠው ማለት ነው። እንግዲህ ብቻውን ለመብላት ወይም እንትን ለማለት አይቻልም ማለት ነው። መልካም፣ ሌላው ደግሞ የፊት ወዝ ለማስተካከል ይረዳል ማለት ነው። የፊታችንን ወዝ ለማስተካከል አሁን ብዙዎቻችን ፊታችን በጣም ቸፍ ይላል እንትን ወዛችን ማለት ነው። አንዳንዳችን ደግሞ ድርቅ ያለ ነው ማለት ነው። ስለዚህ ወዛችንን እንዲስተካከል የሚያደርግልን አንዱ ሎሚ ነው ማለት ነው። የቆዳ አይነታችንን ወዛማ ከሆነ መካከለኛ የቆዳ ወዝ እንዲኖር ማድረግ እንዲሁም ደግሞ አስፈላጊ ነው ማለት ነው። እንግዲህ ለዚህ ደግሞ ፋቱን መፍትሄ ሎሚ ነው ማለት ነው። እንግዲህ አጠቃቀሙን እነግራችኋለሁ። ሎሚን በንጹህ ፊታችን ላይ መጀመሪያ ፊታችንን በደንብ መታጠብ ይኖርብናል ማለት ነው። እንግዲህ ንጹህ እንደሆነ ነው ማድረግ ያለብን። ፊታችን ላይ በመቀባት አቆይቶ መታጠብ፣ ወደ መኝታ ከመሄዳችን በፊት መቀባትና ጠዋት ላይ በአግባቡ መታጠብ ይኖርብናል ማለት ነው። ማታም ስንተኛ በስሱ እንደዚህ ቀብተነው አድረነው ማታ መታጠብ እንችላለን ማለት ነው። ሌላው ደግሞ የፀጉሩን color ደማቅ ለማድረግ ወዛማነቱን ለመጠበቅ ይረዳናል ማለት ነው። እንግዲህ ፀጉራችን አንዳንድ ጊዜ አመዳም የሆነ ፀጉርን በሳምንት አንዴ ከተጠቀምነው እጅግ በጣም ጥሩ ነው ማለት ነው። ምክንያቱም አመድ የሆነውን እንዲያስተካክልልን ስለሚረዳ ማለት ነው። አጠቃቀሙ እንግዲህ ፀጉሩን ከመታጠባችን በፊት የሎሚውን ውሃ በደንብ አዳርሶ መቀባት ወይም ደግሞ በመታጠቢያችን አደባልቀን ፀጉርን አዳርሶ መቀባት፣ በአግባቡ ማበጠር፣ ከዛም ከ30 I mean ይቅርታ ከ20 እስከ 30 ደቂቃ አቆይቶ መታጠብ ይኖርብናል ማለት ነው። ከመታጠባችን በፊት ወይንም ደግሞ በምንጠቀመው ውህድ ማለት ነው። እንግዲህ ፀጉራችንን ስንታጠብ ዝም ብለን አለመታጠብ ማለት ነው። የተለያዩ ውህዶችን በመጠቀም ፀጉራችን መታጠብ ማለት ነው፣ ድርቅ እንዳይል ማለት ነው። ስለዚህ ይህን ቢያንስ ደግሞ በሳምንት አንዴ ሁለቴ መጠቀም ጥሩ ለውጥ ማግኘት እንችላለን ማለት ነው። ምክንያቱም እንግዲህ ፀጉራችን አንዳንዴ ያለ እድሜ ሽበት ከመጣ በሳምንት አንዴ ይሄ ሎሚ ከተጠቀምነው እጅግ መልካም ነው ብዬ አስባለሁ ማለት ነው። መልካም፣ ሌላው ደግሞ ለጥፍር ጥንካሬ ይረዳናል ማለት ነው። እንግዲህ በተፈጥሯዊ መንገድ ጥፍርን ለማጠንከር ሎሚን መጠቀም ተመራጭ ያደርጋል ማለት ነው። እንግዲህ የሎሚውን ጭማቂ ከወይራ ዘይት ጋር በማደባለቅ ጥፍርን መቀባት ከጥንካሬ ባለፈው ውብ እንዲሆን ያደርገዋል ማለት ነው። እንዲሁም ደግሞ ለፎረፎር እጅግ በጣም ፋቱን ነው ማለት ነው። ፎረፎር ያለባችሁ ሎሚን መጠቀም ትችላላችሁ ማለት ነው። በሳምንት አንዴ በምትታጠቡበት ጊዜ እንደዚህ ሎሚውን ቀብታችሁ እንዳለ ፀጉራችሁን አደርሳችሁ መጠቀም ይኖርባችኋል። ምክንያቱም ፎረፎር በጣም መጥፎ ነው። ምክንያቱም ፀጉራችን እንዲነቃቀል የሚያደርገው እንትን ያደርገዋል ማለት ነው። ፀጉራችን ይነቃቀላል። ፎረፎር ሲኖርብን በጣም ፀጉራችንን ስናከው በዛን ሰዓት ፀጉራችን የመነቃቀል ባህሪ ይኖረዋል ማለት። ስለዚህ ፎረፎሩን ለማስወገድ ደግሞ ሎሚ ተመራጭ ነው ማለት ነው። እንግዲህ የሎሚን ጭማቂን ከእርሾ ጋር በማደባለቅ ወይም ደግሞ ብቻውንም መሆን ይችላል የጭንቅላታችንን ቆዳ ማሳጅ እያደረግን መቀባት ይኖርብናል ማለት ነው። እንግዲህ ይህን ሁሌም ከመታጠባችን በፊት መተግበር ለውጡ ጥሩ እንዲሆን ያደርገዋል ማለት ነው። እንዲሁም ደግሞ ለተስተካከለ የሰውነት አቋም እንዲኖረን ያደርገናል ማለት ነው። እንግዲህ ውፍረት ያለባችሁ ሎሚ በእርግጥ በባዶ ሆድ አይመከርም። ምክንያቱም አሲድነት ስላለው ብርቱካንና ሎሚ በባዶ ሆዳችን አይመከርም ማለት ነው። ምክንያቱም አሲድነት ስላለው። ስለዚህ ከምግብ በኋላ ወይም ደግሞ ማታ ስንተኛ ሎሚ ሞቅ ባለ ውሃ ሎሚ አድርገን ብንጠጣው እጅግ መልካም ነው። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ሰላማችሁ ይብዛ።